ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። እንግዲህ ስለ አርሰናልን የሚመለከቱ መረጃዎችን ይዤ መጥቻለሁ። ይህ መረጃ እንግዲህ ዛሬ የምናተኩርበት ባለፉት ሶስት ጨዋታዎች አርሰናልን አይተነዋል። አርቴታ ምን አዲስ ነገሮችን ይዞ መጣ? አርሰናል በታክቲኩ ረገድ ምን የተለየ ነገር አለው? ከአዳዲስ ፈራሚዎች ምን የተለየ ነገርን ያየን ነው ሁለተኛው ጥያቄ ነው የሚሆነው። ሶስተኛው ግን አርቴታ ዘንድሮ ለየት ብሎ መጥቷል፣ በምን መንገድ ተለየስ የሚለው የምናብራራው ይሆናል። አርሰናሎች በዝውውር መስኮት ላይ ጠንከር ብለው መሳተፋቸው የኬፓ፣ የሞስኬራ፣ ሂንካፔ፣ ኖርጋርድ፣ ዙቢሜንዲ፣ ኤዜ፣ ማዱዌኬና ዮኬሬስ ባለፉት 10 እና 15 ዓመታት ዘለቅ ካለም እስከ 20 እና 25 ዓመታት ሁሉ አርሰናል እንደዚህ አይነት ዝውውር አድርጎ አያውቅም ነበር። በአርሰናል ታሪክ ከፍተኛው የዝውውር ገንዘብ የወጣበት ነው። እንግዲህ አንድሬ በርታ ይህንን አስደናቂ ስራ ሰርተዋል። የአርሰናል ባለቤቶች ባለፉት ዓመታቶች ስለ ክሮንኬ out፣ ክሮንኬ ይልቀቁ የሚል ተቃውሞችን ስንሰማ ነው እንግዲህ ብዙ ጊዜያችን ያሳለፍነው። አሁን ግን እነሱን ለመውቀስ የሚበቃ ጊዜ አይደለም። ምክንያቱም ለማይክል አርቴታ የሚያስፈልገውን ሙሉ ትጥቁን አስታጥቀውታል። አሁን ይህንን ቡድን የሚመራው ሚኬል አርቴታ ባለፉት 3 ዓመታቶች ያልነበሩትን ነገሮች ዘንድሮ ይዞ ይመጣል። አርሰናል ባለፉት 3 ዓመታት ምንም እንኳን ሁለተኛ ቢወጣ ሁለተኛ የወጣው ለምንድን ነው? የሆኑ ደካማ ጎኖች ስለነበሩት ነው አይደለ? ተከታታይ 3 ዓመታት ሁለተኛ የወጣው እነዛ ጉድለቶች እነማን ነበሩ ብለን ስናይ አንደኛ የስብስብ ጥልቀት አርሰናል ችግር ነበረበት። ሁለተኛ የ overlap የሚያደርጉ የመስመር ተጫዋቾች ሁሌም መሀል ለመሀል ብቻ ቡድኑ እንዲጫወት ያስገድዶት ነበር። ፈጣን ተጫዋቾች pace ያላቸው፣ ከዛ ውጭ extraordinary ወይም ደግሞ ይሄ 9 ቁጥር አጥቂ የምንለው goal scoring አጥቂ የለውም ነበር አርሰናል። ከዛ ውጭ የ match winning የምንለው ይሄ ጨዋታ ለዋጭ የሆኑ X factor ያላቸው ተጫዋቾች ቡድን ውስጥ ቁጥራቸው ማነስ፣ ቡካዮ ሳካን ከያዝከው አርሰናልና ቆምኮ እስከሚባል ድረስ የአርሰናል መልሶ መቀማት በጣም ደካማ ነበር። ስለዚህ ያም አንዱ ችግር ነው። ሌላኛው የማይክል አርቴታ መወቀስ የሚጠበቅበት አርሰናል የሆነ አንድ አይነት የአጨዋወት style ብቻ ያለው፣ የአጨዋወት style ሳይሳካለት ሲቀር ደግሞ ቡድኑ በግልጽ የሚሸነፍ ነበር። እነዚህን ደካማ ነገሮች ግን በዚህ የዝውውር መስኮት ባስፈረሟቸው ተጫዋቾች ለመቅረፍ ሞክረዋል። ለምሳሌ እንግዲህ አርሰናል በስብስብ ውስጥ ያስፈረሟቸውን ተጫዋቾች በምናይበት ጊዜ depth ኡን ነው መጀመሪያ የምናየው፣ ወይም ደግሞ የስብስቡን ጥልቀት። በስብስብ ጥልቀት ረገድ ከዚህ በፊት የነበሩትን ተጫዋቾች አንጻር አሁን በጣም ለውጦች መጥተዋል አይደለ? ለምሳሌ ኔቶን በኬፓ መቀየር ማለት በእንግሊዝ ፕሪሚየር ሊግ ልምድ ያለው ነው። አርሰናል ቢጎዳበት እንኳን የተሻለ performance ያለውን ኬፓን ነው የሚያስገባው። ያ በጣም ለአርሰናል ውጤታማ የሚያደርገው ነው የሚሆነው። የሞስኬራን እንዲሁም ደግሞ ሂንካፔን ኪቪየር እና እንዲሁም ደግሞ ቶሚያሱን መተካት፣ ቶሚያሱ የ fitness ችግር ነበረበት። ሞስኬራ መተካት፣ ሂንካፔን የኪቪየር ተተኪ ማድረግ በጣም የተለያዩ ጥሩ ብቃት ባላቸው ተጫዋቾች ማሻሻል ነው። እንግዲህ ሌላኛው ሊነሳ የሚችለው የኖርጋርድን እና የጆርጂኒዮን ነው እንግዲህ ተክቶ የመጣው ትንሽ ልዩነት ሊኖር ይችላል። ዙብሜንዲና ፓርቴ ትንሽ በስብስብ ውስጥ ነገር ግን የተሻለ performance ያላቸው ተጫዋቾችን ማምጣት መቻሉ፣ ማዱዌኬን ማምጣቱ፣ ማዱዌኬ አርሰናል እንግዲህ ያለ በሳካ ብቻ የሚጫወት ቡድን እስከሚመስል ድረስ ብዙ ጊዜውን አሳልፎ ነበር። አሁን ሌላ ተቀያሪ አገኘ ማለት ነው። Overlap የሚያደርገው በመስመሮች መካከል የሚጫወት ተጫዋች ያስፈልጋቸው ነበር። የሂንካፔ ያንን ቦታ ይሸፍናል ተብሎ ይታሰባል። Pace ወይም ፍጥነትን በሚመለከት ዮኬሬስና ማዱዌኬ አርሰናል መልሶ ማጥቃት በጣም ጠንካራ የሚያደርጉ ይሆናሉ ተብሎ ይጠበቃል። የተለያየ ታክቲክ ሚኬል አርቴታ መጠቀም አለበት ሲባል አሁን በግልጽ ስብስቡን እያሳየን ነው እና በስብስቡ ውስጥ አርሰናል በተለያየ አይነት ታክቲክም እየተጠቀመ እያየ ነው። ለምሳሌ ይህ የአርሰናል ስብስብ ደካማ performance ባለፉት ዓመታቶች ሲያሳይ የስብስቡ ጥልቀት ብላችሁ ለምሳሌ ስታዩት የማጥቃቱን አሁን ባለው የአርሰናል ተጫዋቾች ከጉዳት ሙሉ ተጫዋቾቹ ከዳኑ አርሰናል በግራ መስመር ብቻ ትሮሳርድ፣ ማርቲኔሊ፣ ኤዜ፣ በመሀል አጥቂነት ሄሱስ፣ ሃቨርትዝ እና ዮኬሬስ፣ ዳውማን፣ ማዱዌኬና ሳካ ደግሞ የቀኝ መስመሩን ይዛሉ። ይህ ማለት ምን ያክል ዘጠኝ ተጫዋቾችን በአጥቂ መስመር ላይ መያዝ መቻላቸው ስብስቡ ጠንካራ እንደሆነ የሚያሳይ ነው። ይህ ስብስብ፣ ይህ ጥንካሬው፣ ይህ ሁኔታው ግን ውጤታማ ደግሞ መሆን ይጠበቅበታል። እንዴት ውጤታማ ይሆናል? ሌላኛው እንግዲህ የምናየው ነው የሚሆነው። ምክንያቱም የማይክል አርቴታ የታክቲካዊ ለውጦች ያስፈልጋሉ። ምን ምን አይነት ታክቲካዊ ለውጦችን አሳየ ብለን ስናይ ደግሞ አርሰናል በታክቲኩ ረገድ የታክቲክ ለውጦች እንዳሉ ደግሞ ያሳያል። አርሰናል ለምሳሌ አሁን አጨዋወቱን ወደ 3-2-4-1 አጨዋወት ቀይሯል። ባለፉት ዓመታቶች ይህንን ሲሞክር አይተነዋል። በተለይ ሚኬል አርቴታ የመጀመሪያዎቹ ዓመታቶች የምታስታውሱ ከሆነ ቲርኒና እንዲሁም ደግሞ ስሚዝሮውን በግራ መስመር ላይ ከማርቲኔሊ ጋር እንዲፎካከር ስሚዝሮውን በግራ መስመር ሲጠቀምበት የምታስታውሱ ነው። ማርቲኔሊ ምርጥ ዓመት ያሳለፈበት ዓመት ነበርና አሁን ያንን የሚመልስ አይነት performance ልናይ እንችላለን። እንዴትና እንዴት ካላችሁ የካላፊዮሪና የኤዜ ጥምረት ያንን ሊያመጣ የሚችልበት እድል ይኖራል ብዬ አስባለሁ። ሌላኛው በአርሰናል በማይክል አርቴታ ትልቁ የአማካይ መስመሩ ለውጥ ነው የራይስና የዙብሜንዲ ጥምረት። የራይስና የዙብሜንዲ ጥምረት አስደናቂ ጥምረት ነው። አስደናቂ እንዴት ሆነ? እንዴትስ አስደናቂ ይሆናል ብላችሁ ስታዩት የስብስቡ ላይ ባለፉት ዓመታቶች አርሰናል በአንድ pivotal የመሀል ተከላካይ በቶማስ ፓርቴ ብቻ ይጫወት ነበር። አሁን የራይስና የዙብሜንዲ ጥምረት የዣካና የፓርቴን የሚመስል ነገር አለው። ያ ውጤታማ ያደርገዋል ወይ? በሚገባ እናያለን። የራይስና የዙብሜንዲ ጥምረት ግን አንደኛ ሁለቱን የመስመር ተጫዋቾች ወደ መስመሩን በሚገባ እንዲያጠቁ አርሰናል ከ inverted fullback ሚናዎች ተላቆ ተከላካዮቹ አንዱ ተከላካይ ይቀራል፣ አንዱ overlap ሊያደርግ ይችላል። በሚገባ ግን ስታዩት ዙብሜንዲና ራይስ ግን balance ለማድረግ ሁለቱን አማካኞች የሚሰጠው ነው። እዚህ ጋር ትልቁ ታክቲክ መነሳት የሚጠበቅበት አንደኛ ከአምናውና ከታቻምናው አንጻር አርሰናል በኤዜ መምጣት ሌላ ትልቅ ለውጥ ያመጣል። ለምን ካላችሁኝ የኤዜ መምጣት የአሰላለፍ ሂደቱን ይቀይረዋል። ያ ማለት አርሰናል ለምሳሌ የአጥቂ መስመሩ የምታዩት ከዮኮሬስ ጀርባ ካላፊዮሪ፣ ኤዜ፣ ኦዴጋርድ፣ ሳካ ልናይ እንችላለን። ያ ማለት ካላፊዮሪና ኤዜ በቀጥታ የሆነ አርሰናል በተለይ ኤዜ መስመሩን የሚጠብቅ touchline ኑ ላይ የሚሆን አማካይ ተጫዋች ስላልሆነ ወደ half space ኡ ይጠጋል። ካላፊዮሪ ቻናሉን ወይም ደግሞ መስመሩን ይዞ ጠብቆ እየሮጠ ይጫወታል። ኤዜ እዛች ጋር half box ኡ ላይ የሆነና አንደኛ በቀጥታ ለኦዴጋርድ፣ ያለበለዚያ ለቡካዮ ሳካ፣ ያለበለዚያ ለዮኮሬስ፣ ያለበለዚያ ራሱ shoot ያደርጋል። ከዛ ውጭ ደግሞ ዙብሜንዲ እዚህ ጋር የሚከሰተው ተጫዋች ይሆናል። አንዳንዴ ከራይስ ጋር ተነጥሎ ወጡ። ዙብሜንዲ በአርሰናል በዚህ ቡድን ውስጥ፣ በዘንድሮ በምናየው ቡድን ውስጥ ወደ አድማቻችን ትልቁ ሚና የሚኖረው ዙብሜንዲ ነው። ትልቁ የአርሰናል ታክቲካዊ ኃላፊነትና ታክቲካዊ ሁኔታ ደግሞ የሚሸከመው ተጫዋች የሚሆነው ዲክላን ራይስ ነው። የአምናና የታቻምናውን ዲክላን ራይስ አናይም ዘንድሮ። ዘንድሮ የምናየው ዲክላን ራይስ በመከላከሉ ረገድ በጣም ያተኮረ ተጫዋች ነው የሚሆነው። ከኋላ ቻናሉን ይሄ ከኋላ አርሰናል shield አድርጎ እንደ ጋሻ ሆኖ ቡድኑን የሚሸፍን ነው የሚሆነው። ካላፊዮሪ ሲሄድ የካላፊዮሪን ቦታ ይሸፍናል። በመሀል ተከላካዮች ሁሉ ተጠግተው ሲጫወቱ ወደ መሀሉ ወደ ኋላ ያፈገፈገ ነው። የሊቨርፑል ጨዋታ ላይ በግልጽ ይታያል። እንደ ባለፉት ዓመታቶች ወደፊት በጣም የሚጠጋው ተጫዋች ሆኖ አይደለም። ዙብሜንዲ ወደፊት ጠጋ ባለ ቁጥር ደግሞ እድሎችን የመፍጠር አቅም አለው። Shoot ባያደርግም እንኳን በሚገባ እድሎችን ይፈጥራል ብሎ ስለሚያስብ በደንብ ማጣመሩ ላይ እንዲሰራ ያደርጋሉ። ኦዴጋርድ ትልቁ ስራ የሚጠበቅበትን በኤዜ መምጣት ምክንያት፣ ምክንያቱም ኦዴጋርድ balance ማድረግ አለበት በሁለቱ አማካኞች። ከኤዜ ጋር ጥሩ ጥምረት የሚፈጥሩ ከሆነ፣ የኦዴጋርድና በኤዜም የሚፈጥሩ ከሆነ ዮኬሬስ በጣም በሚገባ ነፃነት ያገኛል። ሁለት 10 ቁጥር ከጀርባው ካሰለፍክለት አንድ አጥቂ በቃ ትልቁ ደስታው ነው። አጥቂው ጋር የሚሮጡ ከሆነ ደግሞ ኤዜ እዛ ጋር ገዳይ የሆኑ shoot ኦችን ያደርጋል። ኤዜ ብቻ ግን አይደለም። እዚህ ጋር የኦዴጋርድ shoot ማድረግም በተመሳሳይ ሰዓት ይጠበቃል። አርሰናል ኤዜ ሲገባ ትልቁ ቅርጽ የለወጠው ምንድን ነው? የሊቨርፑል ተጫዋቾች ማፈግፈግ ጀመሩ። ምክንያቱም ሁለት 10 ቁጥር አርሰናል በእንደዚህ አይነት risk ን ከመውሰድ ወጥቶ የማጥቃት አጨዋወትን ተጠቅሞ ከሚያውቅ ብዙ ጊዜያቶች ስለሆኑ ነው። አርሰናል ማጥቃቱን በሚገባ የሚጠቀም ከሆነ ደግሞ ውጤታማ ይሆናል። ያንን በሚገባ በሚቀጥሉ ጨዋታዎች ያሳዩናል። ነገር ግን ባለፉት ሶስት ጨዋታዎች እነዚህን በግልጽ እያየን ነው የምንገኘው። ሌላ ምን ምን አይነት ለውጦች አሉ ነው? አርሰናል ግራና ቀኙን ማመጣጠኑ ላይ አሁን በሚገባ እየሰሩ ነው። ስብስቡ ውስጥ ዘንድሮ የሁለቱ የዙብሜንዲና የራይስ የአማካይ መስመር ጥምረት አስገራሚ ሆኖ ልናየው የምንችለው ነው የሚሆነው። በምን በምን ሊያስገርመን ይችላል ነው። ባለፉት 2 ዓመታቶች አርሰናል በቀጥተኛ ጨዋታ ውስጥ ደካማ ከነበሩ የእንግሊዝ ፕሪሚየር ሊግ ቡድኖች አንዱ ነው። ያንን በሚገባ ያሻሽላል። በዚህ ምክንያት አንደኛ። ሁለተኛ ምን ያሻሽላል ካላችሁኝ ቀጥተኛ ጨዋታ ብቻ ሳይሆን በመልሶ ማጥቃቱም አርሰናል አዲሱ ነው ልንመጣ ይችላል። ያ ማለት በ transition የምትጫወት ከሆነ የሆኑ ተጫዋቾችህ ቋሚ ሆነው ሊጠብቁ ይጠበቃል። ሊቨርፑል በ transition ሲጫወት በሊቨርፑል ስብስብ ውስጥ ማድነቅ የሚጠበቅበት የፋቢኒዮን የባለፉት ዓመታቶች እንዲሁም ደግሞ የቅርብ ጊዜውን ደግሞ ሪያን ግራቨንበርግ ማድነቅ ይጠበቅባል። ሊቨርፑል በሪያን ግራቨንበርግና በማካሊስተር፣ ከርቲስ ጆንስ እና ግራቨንበርግ ሲሰለፉ ለግራቨንበርግ የሚሰጡት ሽፋን በጣም የተለየ ነው። አሁንም ዙብሜንዲና ዲክላን ራይስ በሚሆኑበት ጊዜ አርሰናል ከአንድ pivot ስለሚወጣ የተሻለ የአማካይ መስመሩ transitional play ውን እንዲጫወት ያደርገዋል። ከዛ ውጭ አርሰናል እስካሁን ድረስ ከዲክላን ራይስ ያልተጠቀመው የዲክላን ራይስ ረጃጅም ኳሶች አሉ። ባለፉት ጊዜያቶች እንዳየን ረጃጅም ኳሶች በጣም አስደማሚ ናቸው። ዮኬሬስ ወደ አማካይ መስመሩ ይመጣል። Overlap የሚያደርግ ተጫዋች ካለ እድሉን ይሰጣል። Overlap የሚያደርግ ተጫዋች ከሌለ ደግሞ ወደፊት ማጥቃቱን በሚገባ ያግዛል። እዚህ ጋር እንግዲህ ሊቨርፑል ወይም በእንግሊዝ ፕሪሚየር ሊግ ላይ ማንቸስተር ሲቲ ወይም ሌሎቹን ብትጠሩ ማንቸስተር ሲቲ በተለይ በቀጥተኛ ጨዋታን ይጠቀማል። Transition አምና የማንቸስተር ሲቲ ቡድን በ transition ጥሩ እንደነበር ይታያል። ለ transition ደግሞ የተፈጠሩ ተጫዋቾች የሚመስሉ አሉ። ሶስቱን ተጫዋቾች ማድነቅ ነው። አርሰናል ውስጥ አንደኛው የሚሆነው ማዱዌኬ ነው። በጣም ለ transition የሚሆን ተጫዋች ነው። ምክንያቱም ቀጥተኛ ጨዋታ ተከላካዩን ቀጥተኛ dribble ነው የሚያደርግበት። ሁለተኛው ኤዜ ነው። የኦሊቨር ግላስነር ቡድን በአጥቂን በ transition የሚጫወት ቡድን ነበር። ሌላኛው ዮኬሬስ ነው። የአሞሪም ስፖርቲንግ ሊዝበን በ transition የሚጫወት ቡድን ነበር። ስለዚህ እነዚህን ማጣመር ያስፈልጋል። ባለፉት የሊቨርፑል ጨዋታ ላይ አርሰናል በመጀመሪያዎቹ አጋማሾች ያገኛቸውን transition ላይጠቀምባቸው ማርቲኔሊ ያጠፋው አርሰናል ረጅም ጊዜ ሆኖታል በ transition ከተጫወተ። እነዚህን ልምድ ያላቸው ነው። አሁን ኖቲንግሃም ፎረስቱ ላይ ኤዜን፣ ዮኬሬስና ማዱዌኬ የምናይ ከሆነ ይህንን ጥምረት ጠብቁ አድማጮቻችን፣ በጣም የተሻለ የ transition ቅንጅቶችን ያመጣል። አሁን ምንድነው ማርቲኔሊ የዛ ጨዋታ ላይ የረሳው ነገር? ኳሱን ይዞ መቆየት ይችላል። በ transition የተቀናቃኝ ቡድን ቅርጹን ሳይዝ space ኦችን ፈልገ መላክ ነው። ማዱዌኬ በቃ እና እንዲሁም ደግሞ ከማዱዌኬ ይልቅ ኤዜ በቃ ለ transition ምርጡ 10 ቁጥር ነው። ለማቻች ለምንድነው ኳሱን ይይዝብሃል፣ ኳሱን ወደፊት በጣም progress ያደርግብሃል። ስለዚህ አንተ እያፈገፈግ ወደኋላ እየሄድክ ነው።
እዛ ላይ space ኡን አይቶ ለዮኮሬስ መስጠት ነው። ማቴታን እንደዚህ እያደረገ ነው በሚገባ ከበረኛ ጋር ሲያገናኙ የነበር። ማዱዌኬ እዛ ጋር space ኦች የሚጠብቅ ከሆነ በሚገባ ማግኘት ይችላል። ተከላካዮቹ ወደ ካፈገፈጉ ደግሞ ኤዜ ጥሩ shooter ነው። Shoot አድርጎ ጎል ማስቆጠር የሚችል ነው የሚሆነው እና አርሰናል በዚሁ ረገድ ኤዜን በሚገባ የሚጠቀሙ ይመስለኛል። አድማጮቻችን እናንተስ እንዴት ታዩታላችሁ? ነገር ግን በዘንድሮው የአርሰናል አጨዋወት ውስጥ ይህ ቁልፉ የአጨዋወት style ይሆናል ብዬ አስባለሁ። የመጨረሻ አንድ ነጥብ ላንሳ። ሂንካፔ መምጣት አርሰናልን ሌላኛው overlap የሚያደርግ የመስመር ተጫዋች አገኘ ማለት ነው። ውድ አድማጮቻችን መርሳት የሌለባችሁ በቡንደስሊጋው ፈጣን ሯጭ ከነበሩ ተጫዋቾች ውስጥ አንዱ ነው። Cross ኡ ያን ያክል ስኬታማ አይደለም፣ መሻሻል የሚችል ነው። Underlap ኡ overlap ኡ ግን በጣም የሚገርም ነው። እግር ኳስን የማንበብ አቅሙ በጣም aggressive ነው። የአርሰናል ተጫዋቾች የሌላቸው ካላፊዮሪ aggressive ነው፣ ነገር ግን ጉዳት ያጋጥመዋል። ይሄ የኢኳዶር የምትሉት አለ አይደለ? የደቡብ አሜሪካ ለምሳሌ ጥሩ ብትባሉ እንኳን ካይሴዶን፣ ሊቼ የማንቸስተር ዩናይትድን ሊሳንድሮ ማርቲኔዝን ማየት ትችላላችሁ። እነዚህ በጣም ተፋላሚ አይነት እንደዚህ አይነት ተጫዋች ስለሆነ ካላፊዮሪ እዚህ ጋር ሊበላ ይችላል ብዬ አስባለሁ። ቦታውን ሊነጥቀው ሂንካፔ ይችላል። በጣም aggressive ነው። ከኳስ ደግሞ እግሩ ላይ ያምርበታል። እንደ ካላፊዮሪ በጣም aggressive ይሄ progressive አይነት አይደለም። ካላፊዮሪ ኳሱን በጣም ወደፊት ይዞት ይሄዳል። ይሄኛው ግን በጣም overlap ያደርጋል። ኤዜ ደግሞ እንደዚህ አይነት ተጫዋች ይመቸዋል። ከሚቼል ጋር ተጫውቷል በእንደዚህ አይነት መልኩ። ስለዚህ አርሰናል በዚህኛው ረገድ ደግሞ ተጠቃሚ ሊሆን ይችላል። ውድ አድማጮቻችን በአጠቃላይ የአርሰናል የታክቲክ ለውጦች በዘንድሮ ውድድር ዓመት እነዚህን ይመስላሉ። ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ያያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ።